አቀፍ አውሮፕላን ማረፊያ ዕለቱ ጥቅምት 4 ከረፋዱ 4 ሰዓት ገደማ ነው። ወዳጅ ዘመዶች፣ የስራ ባልደረቦች እንዲሁም እንደኛ ጉዳዩን ለሕዝብ ለማድረስ የመጡ ጋዜጠኞች በስፍራው ታድመዋል። የመሰብሰባችን ምክንያት ደግሞ እንደ ወትሮ ከውጭ የሚመጡ እንግዶችን ለመቀበል አሊያም ለመሸኘት አልነበረም። ብቻ ግን ልዩ የሆነ እንግዳ ዛሬ በዚህ ስፍራ ይደርሳል። አሁን ቦምባርዴር Q 400 አውሮፕላን ከአዲስ አበባ ጎንደር፣ ከጎንደር አክሱም፣ ከአክሱም አዲስ አበባ ያደረገውን ጉዞ አጠናቆ ከረፋዱ 4 ሰዓት ገደማ ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሷል። አውሮፕላኑ በእርግጥም ታሪካዊ ነበረ። እኛም ስንጠባበቃት የነበረችውን እንግዳችንን የመቀበያ ሰዓታችን ተቃርቧል። እናም ለኢትዮጵያ አየር መንገድም ሆነ ለሰራተኞቹ ኩራት፣ ለእንግዳችን ቤተሰቦችና ወገኖችም የኩራት ምንጭ የሆነችው ካፒቴን አምሳለ ጓሉ ከአውሮፕላኑ ወረደች።
በረረች ዳመናው ቀዘፈች ውቅያኖሱን አለፈች ያቻትና ከነፈች በሰማያት መጠቀች በቀለማት ያማረች ጠያራችን በረረች።
እና ካፒቴን አምሳለ ጓሉ በኢትዮጵያ አየር መንገድ ታሪክ ለመጀመሪያ ጊዜ ታሪክ ሰርታለችና አቀባበሉ የሞቀ ነበር። የሀገር ውስጥም ይሁን የውጭ ዜጎችን በአብራሪነት ሙያ ሰልጥኖ በማስመረቅ የረጅም ጊዜ ታሪክ ያለው ነው የሀገር ኩራት እያልን የምናሞካሸው የኢትዮጵያ አየር መንገድ። በማህበረሰባችን በሴት ልጅ አይሞከርም ተብሎ የሚታሰበው የአውሮፕላን አብራሪነት ሙያም ጥቂቶች ይሁኑ እንጂ ከዚህ በፊት ሴት ኢትዮጵያውያን የተገኙበት የስራ መስክ ነው። ግና እነዚህ ኢትዮጵያውያን በሙያው ረዳት አብራሪ ወይንም first officer ከሚባለው ደረጃ ለመሻገር የቻሉ አልነበሩም።
በረረች ዳመናው ቀዘፈች ውቅያኖሱን አለፈች።
ወንድም ይሁን ሴት በአውሮፕላን አብራሪነት ሰልጥኖ የሚወጣ አንድ ባለሙያ ወዲያውኑ ካፒቴን ወይንም አዛዥ አብራሪ አይደለም የሚሆነው። ከዛ በፊት ረዳት አብራሪ ወይንም first officer በመሆን ከዋናው አብራሪ በስተቀኝ መቀመጫ ሆኖ በበርካታ የበረራ ሰዓታትና ሂደቶች ውስጥ ያልፋል። በዚህ ወሳኝ ሂደት ውስጥ ነው ታዲያ የባለሙያው ብቃትና ክህሎት የሚፈተሸው። ሂደቱ ረጅም ጊዜን የሚጠይቅ በመሆኑ ደግሞ ባለሙያው በሙያው ውስጥ የሚያጋጥሙ ፈተናዎችን በጽናት መቋቋም መቻሉና አለመቻሉ ይህን ነው የሚለካው። ካፒቴን አምሳለ ጓሉ ግን በኢትዮጵያ አየር መንገድ ታሪክ በአውሮፕላን አብራሪነት የሚቀመጡትን ሁሉንም የእድገት ደረጃዎች በማለፍ ዋና አብራሪ ወይንም ካፒቴን ለመሆን የበቃች የመጀመሪያ ኢትዮጵያዊት ሆናለች። ካፒቴን አምሳለ በረዳት አብራሪነት ዘመኗ 4475 የበረራ ሰዓታቶችን አስመዝግባለች። ይሄ ለየት የሚያደርጋት ነገር እንደሆነ በኢትዮጵያ አየር መንገድ የበረራ ኦፕሬሽንና የበረራ ዳይሬክተር ካፒቴን ትንሳኤ ብርሃኑ ይናገራሉ።
ከዚህ በፊት በአገር ውስጥም ከሀገር ውጭም በረራዎች አከናውናለች። ከዛም አሁን ለዚህ ደረጃ የበቃችው ብዙ የበረራ ሰዓቶች አጠራቅማ ብዙ ልምድ አካብታ ነው። ከዛም በኋላ ብዙ training ተሰጥቷት ለዚህ ደረጃ በቅታለች።
ካፒቴን ዮናስ ህሉፍ በተለይም የቦምባርዲየር Q 400 አውሮፕላኖች አዛዥ ፓይለት ናቸው። የካፒቴን አምሳለ ጓሉ መምህርም ጭምር።
አጠቃላይ የእኛን የ pilot training school የበረራ ማሰልጠኛ ትምህርት ቤት ከገባች ወይም የተመረቀችው በ2002 ዓመተ ምህረት ነው። በረዳት አብራሪነት ከ8 ዓመት በኋላ ለመጀመሪያ ጊዜ ዛሬ የመጀመሪያ በረራዋ ነው። የአውሮፕላን አዛዥና ለዚህ ደረጃ ለመድረስ።
ልዩ በሆነው በዚህ ዕለት ደግሞ ካፒቴን አምሳለ በዋና አብራሪነት የመጀመሪያ የሆነውን የሀገር ውስጥ በረራ በስኬት አጠናቃለች።
ዛሬ በህይወቴ በጣም ደስ ካሉኝ ቀኖች አንዱ ነው። ለዚህ ስኬት የበቃሁት መጀመሪያ የኢትዮጵያ አየር መንገድ ይህን እድል ስለሰጠኝ ነው። ሁለተኛ ደግሞ ቤተሰቦቼና ከዛም በተረፈ ባለቤቴ ካገባ በኋላ ደግሞ ባለቤቴ ባደረገልኝ ድጋፍ ስራው ላይ እንድቆይ ቤተሰቦቼ ሴቶች ይቻላል የሚለውን ነገር ሲያሳድጉን ብዙ ነገር እንደሚቻልና በልማድ ይሄ ስራ በልማድ ሴቶች ማይሰሩትም ቢሆን ብዙ ነገር እንደሚቻል እያበረታቱኝ ለዚህ ነው እዚህ የበቃሁት።
እዚህ ለመድረስ ያጋጠሙሽ ፈተናዎች ካሉ ሁኔታዎች እንዴት ነው ተቋቁመሽ እዚህ ለመድረስ?
እዚህ ለመድረስ መጀመሪያ አየር መንገዱ የሚጠይቀውን መስፈርት አሟልቼ የሁሉም ነገር process አልፌ interview ነበረ። ከዛ በኋላ የበረራ ትምህርት ቤት ገባን። ከበረራ ትምህርት ቤት የሚያስፈልገውን ስልጠና ወስደን ካፕቴን ከመሆኔ በፊት ደግሞ እንደ ረዳት አብራሪነት ላለፉት 7 ዓመታት የበለጠ ልምድ እንዲኖረን ሰርተን ያ ልምድ ስናካብት ነው ወደ ዋና አብራሪነት የምንወርደው። እነዚህ ናቸው።
በአየር መንገዱ የሰው ሀብት አስተዳደር ምክትል ፕሬዝዳንት ወይዘሮ ኤልሳቤጥ ጌታቸው የካፒቴን አምሳለ ስኬት ልዩ ደስታን ፈጥሮላቸዋል። በኢትዮጵያ አየር መንገድ ሴቶችን የማብቃት ስራው በመልካም ደረጃ ላይ እንደሚገኝም ነው የተናገሩት።
መቼም እንደ አየር መንገድም እንደ ግል በግሌም በጣም ከፍተኛ ደስታ ነው የተሰማኝ። አሁን በአሁን ደረጃ ወደ 30% ሰራተኛው ቁጥር 30% ወደ ሴቶች ናቸው። በተለይ ያው በበረራ አስተናጋጅም በ management ም አሁን ደግሞ በቴክኒሻንነትም ብዙ እየተሳተፉ ነው። ድርጅቱ ውጪ ያሉት ብዙ ቢሮዎች አሉ። እነዛ ቢሮዎች ውስጥም በማናጀርነት ከፍተኛ ኃላፊ ሆኖ የሚሰሩ ብዙ ሴቶች አሉን። ውጤታቸውን በጣም ጥሩ።
እናት ወይዘሮ መንበር አያሌው፣ አባት ዶክተር ጓሉ እንደኛ ነው። ልጃቸው በረዳት አብራሪነት ለረጅም ጊዜ ብትሰራም ሙሉ በሙሉ በእሷ ኃላፊነት ውሳኔ ሰጭነት አንድ አውሮፕላን ሲበር ማየት ግን ደስታው እጥፍ ድርብ ነው ይላሉ።
በሴቶች ይደፈራል የማይባለውን የስራ መደብ እሷ ተሳትፋ ለዚህ ደረጃ በመብቃቷ እና ለወደፊትም ለኢትዮጵያ ሴቶች አርአያ ሆና ብዙ ኢትዮጵያውያኖች ሴቶች ካፒቴን ሆነው እንደሷ ለዚህ ብቁ ሆነው ይደርሳሉ ብዬ ስለማስብ ከፍተኛ ደስታ ይሰማኛል።
መቼም ይሄ ማንም ሊረዳው እንደሚችል ልጅን ወልዶ አሳድጎ እና በተለይም ልጆች የተሰማሩበት ቦታ ውጤታማ ሲሆኑ የማይደሰት ወላጅ አይኖርም። ስለዚህ እኔም በጣም በጣም በቃላት ለመግለጽ መግለጽ የማልችለው ደስታ ነው የተሰማኝ።
አሁን ካፒቴን አምሳለ ጓሉ ለደረሰችበት ስኬት ጽናቷና የመንፈስ ጥንካሬዋ ምክንያት መሆኑን መምህራኖቿም ሆኑ የስራ ባልደረቦቿ ይስማሙበታል።
ያ የእሷን እንግዲህ ለየት የሚያደርገው ጥራ ግራ ለረጅም ዓመት ሰርታ ሳታቋርጥ ለዚህ ደረጃ መብቃቷ ነው። ከዚህ በፊት ሴቶች ፓይለቶች ነበሩን፣ ግን በረራውን ከጀመሩ በኋላ ከተወሰነ ጊዜ በኋላ አየር መንገዱን በግላቸው ጉዳይ ምክንያት ለቀው ሄደዋል። እሷ ግን ይህን ፈታኝ ጉዞ ደከመኝ ሰለቸኝ ሳትል በዚህ መድረሷ ከሌሎች ሁሉ ለየት ያደርጋታል።
በቅርቡ ሌሎች ሶስት ሴት ካፒቴኖችን እናደርሳለን ሲሉ በኩራት የሚናገሩት የአየር መንገዱ የስራ ኃላፊዎች ሴቶችን ለከፍተኛ የስራና የኃላፊነት ቦታ ማብቃትም አጠናክረን የምንቀጥለው ነው ይላሉ።
ያው በፓይለት ብቻ ሳይሆን በሌላው በሁሉ መስክ በጣም የምንገፋበት ስራ ነው የሚሆነው።
ሴቶች አሁን እንዳልሽው በዘልማድ የሚታሰቡ ናቸው። ሴቶች አይሰሩም ተብሎ እንጂ ሴቶች መስራት ስለማይችሉ አይደለም። ስለዚህ ያን አመለካከት ብዙ ነገሮች ሴቶች አይችሉት የሚባሉት እየተቀየረ ነው። በዚህ ዘርፍም እንደሚቀየር ተስፋ አደርጋለሁ። ለሌሎቹ ሴቶች ማለት የምፈልገው እርግጠኛ ነኝ ለነሱም አርአያ እንደመሆን ነው ይሄ ስራ መስራት እንደሚቻል፣ ስራ ላይ ላሉትም ሴቶች ከፍተኛውን የስራ ደረጃ ላይ መድረስ እንደሚቻል። ከዚህ በፊት እኔ የመጀመሪያ ሴት አይደለሁም። ብዙ ሴቶች ነበሩ፣ እዚህ መጨረሻው ደረጃ ላይ ስላልደረሱ ነው። ስለዚህ ሌሎቹም ያሉትም እዚህ ደረጃ እንዲደርሱ ፈልጋለሁ። ስራ ውስጥ ላልገቡም ወደዚህ ስራ እንዲገቡ ፈልጋለሁ። ግን ዋናው ነገር ለሴቶቹ ምለው ለማንኛውም ለማንም ሰው መጀመሪያ ፍላጎት ያስፈልጋል። ከዛ በኋላ ፍላጎት ደግሞ ጥረት ያስፈልጋል። ከዛ በኋላ ሰው የሚፈልገው ቦታ ይደርሳል፣ እግዚአብሔር ሲፈቅድ፣ እግዚአብሔር ሲጨመርበት።
በአሁኑ ወቅት በኢትዮጵያ አየር መንገድ አራት ሴት ኢትዮጵያውያን ረዳት አብራሪዎች ይገኛሉ። ከነዚህ ውስጥ በቅርቡ ደግሞ አንደኛው ወደ ዋና አብራሪነት ወይንም ካፒቴንነት በመሸጋገር ሁለተኛዋ ኢትዮጵያዊት ትሆናለች። ይህ ቁጥር 3፣ 4 እያለ እንደሚቀጥልም የሁላችን ተስፋ ነው። እናም ሴቶች እድሉን ካገኙ፣ አስፈላጊው እገዛና ድጋፍ ካልተለያቸውም በጽናታቸው በወንዶች ብቻ የተያዙ ስራዎችን የማከናወን ብቃት እንዳላቸው የካፒቴን አምሳለ ጓሉ ስኬት ምስክር ነው።